ጠንቋዮች እንዴት ነው ሰውን የሚያታሉት? ለምንድን ነው ይሄንን መጠየቅ የፈለግኩት? በብዛት ሰዎች ይመሳሰልባቸዋል። አስሉ ያው በብዛት ዱንያ ፍለጋ ነው የሚሄዱት፣ ወይ ልጅ እናገኛለን ወይ እንዲህ እናገኛለን ብለው። ግን እርሶ ያው እድሜም እንደመከሮት ብዙም ደግሞ የዚህ ሱፍያው መንገድ ላይም ስለነበሩ በተለይ ሰውን የሚያምታቱበት ብዙ ነገር አለ። እዚህ አካባቢ ይሄ ሊከሰት ነው፣ ይሄ እንዲህ ሊል ነው፣ ይሄ እንዲህ ሊል ነው። ግማሹን ራሳቸው ይፈጥሩታል፣ ግማሹን ደግሞ ቅጥፈት ሆኖ ይገኛል። እንዴት ነው ጠንቋዮች የሚያታሉት? እስቲ እንደው እቺን ትንሽ ቢሉ።
ጠንቋዮች ቀዲመን ወሐዲሳ ፊትም ሆነ ዛሬ ባህሪያቸው ብዙ ጊዜ ተመሳሳይ ነገር ነው። እኒህ ጠንቋዮች የሩቅ ምስጢር እናውቃለን ባዎች ናቸው። ግን የሩቅ ምስጢር በጅንም ይረዳሉ። አብዛኛው ግን የሚገርም ነገር ሳይኮሎጂ የሰውን እንትን ያውቃሉ። ይህን ብንናገር የትኛው ሰው ነው የሚቀበለን? ሀገር እንኳን ይመርጣሉ። የትኛው ሀገር ነው ገና እንደው ዲን ያልተረዳ ፋራ ሀገር እንደዚህ ያለውን ያጠኑታል። ራሳቸው information ም ያጠናሉ። አሁን ስላንተ ሊፈርዱልህ ከፈለጉ ስላንተ ማንነት መጀመሪያ የህይወት ታሪክን በደንብ አድርገው ማያውቁ መስለው የሚያስጠኑት። ስላጋጠመኝ ነው የምነግርህ። እንዲህ ያለውን ነገር ስላጋጠመኝ ነቃ ብሎ ካዩበት ቦታ ላይ እንዲያውም ሱኒ መስለውም ያልፋሉ።
እሺ።
መገለባበጥ ባህሪያቸው ነው እንደ ስስት።
እሺ።
በቃ ታርጋ መቀየር በቃ ቀላላቸው ነው ለነሱ። ሱኒ መሆን ቀላላቸው ነው፣ ጠንቋይ መሆን ቀላላቸው ነው። እና ብዙ ጊዜ እነሱ የሰውን አእምሮ ይሰልሉታል። አእምሮ የት ሀገር ነው ጀህል የሰፈነበት ሀገር? የትኛው ግለሰብ ነው ጃሂል የሆነው? ፈለገውን ብናገር እንደው እንዳለ የሚቀበለኝ።
አላሁ አክበር።
አዎ እንደዚህ ያለ ነው። አዎ እዛ በኋላ ለዛ ሰው እያለ ዋናው መናኸሪያቸውን ያደርጋሉ። እና ጠንቋዮች ብዙ ጊዜ አላህ በቁርአኑ የነገረን የሚከተሉት የሰይጣን መንገድ ነው። ሰይጣን ደግሞ የሚወርደው በውሸታሞችና በቁርአን ላይ ሲናገር በነብዩ ሙሐመድ ላይ የወረደው ትክክለኛ የሆነው ቁርአን ነው። ቁርአን የአላህ ከላም ነው። ሲህርም እንደምትሉትም አይደለም፣ ድግምትም አይደለም፣ ሌላ ቅኔም ግጥምም አይደለም። ጠንቋይ የሚወርድባቸውን አልንገራችሁ ይላል አላህ። ተነዘሉ ዐላ ኩሊ አፋክ፣ በቀጣፊዎች በውሸታሞች እነዚህ በጥንቆላ ላይ የተሰለፉ ሰዎች ዋና መንቀሳቀሻቸው ውሸት ነው፣ ማስመሰል በቃ።
ኢና ሊላሂ ወኢና
ይሄ ዋና እኔ አይደለሁም ቁርአን ነው የሚናገረው፣ በሐዲስም የተነገራል። እና በከተማው ቁጥር አንድ ወንጀለኛ በሆነ ሰው ላይ፣ ዚና በሚደፍር ላይ፣ ሽርክ በሚደፍር ላይ፣ ቢድዓ በሚደፍር ላይ፣ የሰው ግዙንም ሰውን በሚያምታታ ሰው ላይ፣ ሶላት በሚተው ሰው ላይ ሸይጣን የሚወርደው አይኑን ያወጣ የለየለት ውሸታም ጠንቋይ የሚሆን እንደዚህ ያለ ሰው። እነዚህ ሰዎች ደግሞ ሆን ብለው የስራ ሲላቸው ስለሆነ ቅድም እንዳልሁህ በቃ የት ነው የምንሰራበት ሀገር፣ የት ነው የሚያሰራን ይሄ ስራ፣ የት ነው የማያሰራን ስራ፣ ጥናት አላቸው ስራ ብሎ።
እስቲ ንገሩኝ፣ ያው እየቀዳሁ ስለሆነ የቅድሙን ድገሙልኝ። የዛን አታላይ ሰው እንዴት አድርጎ የከተማውን ህዝብ እንዳታለለው እስቲ
እንደው እኔ ብዙ ገጠሞች አሉ። ብቻ ማስተላለፍ የሚገባ ሐዲስና ቁርአን የሚለው ነው። አጋጣሚ ደግሞ ገጠመኞችም ቁርአንና ሐዲስ ጋር እንደዚህ ገጥመው ሲገኙ መናገር አስፈላጊ ስለሆነ አንድ ልንገር።
እሺ።
አንድ ወጣት ስራ መስራት ያቃተው፣ ተምሮ ትምህርቱን ማሸነፍ ያቃተው፣ ማንኛውም ሰው በተሰማራበት መሰለፍ ያቃተው ከአንዲት ሀገር ላይ ወጣት ነበር። ከጊዜ በኋላ 3-4 ዓመት ቆይቼ ባገኘው ወልዩ ሆኖ ሰው ጃቢ ጃቢ እያለው አገኘሁት።
እሺ። ያው አሁን እዚህ ጋር እኔ መናገር ወልይ ብለው ስሙን
ጠንቋይ ወልይ ብለው ሰይመውት እሱም ወልይ ነኝ ብሎ ስሙን ሹሟል። ሰዎችም ነው ብለው ምንድነው ወልይ የሆነበት? የሩቅ ሚስጥር ያውቃል ይሉለታል።
ይሉለታል። ያውም የሩቅ ሚስጥር ደግሞ ካላህ ውጭ የሚያውቅ የለም።
በቃ የሩቅ ሚስጥር
ከመልእክተኞቹም ደግሞ ለፈለገው ብቻ የሚያሳውቀውን ጉዳይ ማለት ነው።
አዎ።
መርሐባ።
ያንን ግለሰብ ቁጭ አደረጉና አነጋገርኩት። አንተ ቁርአን እንኳን ለፍዝ አልቀረህ፣ ሶላትን እንኳን ጠብቀህ አትሰግድ፣ አላህ ከከለከለው ከዝሙት እንኳን የማትርቅ ሰው ነህ። እንዲሁ በእንዲህ ያለውን ነገር ለምን ነው የተሰማራህ ወንድሜ? ምን ነው በቅርቡ ብትመለስ ብለው ሊመለስ አልቻለም። የሚያወራው ወሬ ሌላ ዓለም ገብቷል። እኔም እያየሁት የማውቀው ሰው አልመስለኛል። እንደው ለመሆኑ ምን ተነስተህ ነው እንደው እንደዚህ ያለውን ነገር በምን ጀመርኸው ማንቀሳቀሰ ብዬ ብለው የነገረኝ ነገር የሚገርም ነገር ነው የነገረኝ። የጀመርሁበት ምክንያት አሁን ስራ ማጣቴን አውቀዋል። ስራ አጥቻለሁ፣ ርቦኛል። ስራ ስለራበኝ አንዲት ቦታ ብደርስ ቤቱ ዝግትግት ብሎ ልለምን ብሄድ ቤተሰቦች የሉም፣ ገበያ ሄደዋል። ገጠር ቤቶች ናቸው፣ እሳር ተከደኑ። እዚያች ጎጆ ቤቶች እዚያች ላይ የሆነ ስር ነገር ቆፍሬ ነበር። ከአንዷ ወትፌ ወዱኝ አንዷ ቤት ኋላ ሰዎች በሚመጡበት ሰዓት ኦ እያልሁኝ እያቀራራሁኝ መንዙማ ምን እያልሁኝ ሄዱ።
ታየኝ እያልኩኝ ሄድሁኝ አለ። የጀመረበትን ምስጢር ነው ሲነግረኝ። ኧረ የሚያስቅ እኮ አይደለም በጣም። እዚህ ተነስቼ ነው ማን ይቀበለኛል? ማን ነው ብልጥ? ማን ነው እንደው ሁለት ተገጠመኞች ነገር
እንደው እኮ ግርም ያለኝ ህዝቡን ምን ያህል ومن يرغب عن ملة إبراهيم إلا من سفه።
ከዛ በኋላ ሰዎች በሚመለሱበት ሰዓት ዙሬ ሄድኩ አለ። እያቅራራሁ ምን እያልኩ ታየኝ። ኧረ እዚህ ቤት እዚህ መንደር ችግር አለ፣ ችግር አለ፣ ተደግሞበታል ብዬ ስል ሰው ሁላ ወጣ። ምንድን ነው በተለይ እዚህ ቤት መንደሩ ችግር አለበት፣ በተለይ እዚህ ቤት አልኳቸው ይላል ሲል አጢሱልኝ። አሁን ሲያጤስ ሲዙሩት የወተፏትን ሄጄ ምዝዝ አድርጌ ይሄ ምን ይመስላችኋል ስላቸው ለካ የምድሩ አምላክ ይሄ ነው አሉኝ አለ። ክርስቲያኖች ናቸው።
አጂብ።
እኛም ቤት ግባና እኛም ቤት ግባና ዛሬ አልታዘዝኩም፣ ለዚህ ቤት ነው የታዘዝኩት። ያን ጊዜ በቂ ገንዘብ አግኝቼ ተመለስኩኝ። ይሄ ነገር ያሰራል ብዬ ከዚያ በኋላ እቅድ አወጣሁኝ። ምን አለኝ? የሚገርመው ነገር እስቲ ደህና ሀገር ነው ወደ አዴት ያሳያሰራኝ አይቀርም ብዬ ወደ አዴት ሄድኩኝ አለኝ። ይሄ ሰው
አዴት ውሻው የሚመለክበት፣ እንደገና ደግሞ የቅድሙ የብር
አዎ፣ አዎ፣ ብር ገደሉ፣ ኧረ ሌላም ሌላም ብዙ ስንተው።
የብር ገደሉ፣ እሺ።
ምን አለኝ? አዴት ደህና ሰርቼ መጣሁ። ደህና የሚያሰራ ሀገር ነው ሰርቼ መጥቻለሁ። ከዚያ ወዲያማ በጎንደርም በምን በምን እየዞረ ያላደረገው ጉድ የለም። እና እኒህ ሰዎች ብዙ ጊዜ ሰውን ያጠኑታል፣ ያውታል፣ ሰው ምን እንደሚፈልግ።